መንግስት ለመሆን የሚያበቃውን ድምፅ ለማግኘት እየተንቀሳቀሰም እየሰራ ነው።
ስለዚህ እኛ እንደ ድርጅት በርካታ ጓዶቻችን የህይወት መስዋዕትነት የከፈሉበት ድርጅት ጭምር ነው።
አጠቃላይ በዚህ በፖለቲካው ረገድ የነበረውን እና ያለውን ተሳትፎን በተመለከተ
የአማራን ህዝብ ጭቆና፣ በደል፣ የዘር ማጥፋት በመቃወም የትጥቅ ትግል ምርጫ አድርጎ በኤርትራ በረሃ እንዲሁም በሀገር ውስጥ በረሃዎች በርካታ መስዋዕትነት የከፈለ ሀቀኛ የአማራ ብሎም የኢትዮጵያ ድርጅት ነው።
ምናልባት እንዲያው ወደ ምርጫው ከመገባቱ በፊትስ ምርጫ ለማድረግ የሚያስችሉ ቅድመ ሁኔታዎች ተሟልተዋል ብሎ ያምናል አዴኃን?
ዜጎች አንዱ ዲሞክራሲያዊ መብታቸው ምርጫ ነው። ስለዚህ ዜጎች ደግሞ የፈለጋቸውን የመምረጥ መብት ስላላቸው ዜጎች እንዲመረጡ እኛም ደግሞ የህዝብ ጥያቄ ይዘን ይህን የህዝብ ጥያቄ
ወደዚህ መስመር እየተገባ ነው ብሎ ያምናሉ? እንዲያው የመንግስት ቅድመ ዝግጅቱ ሁኔታ
ህዝብ የሚያነሳው ተባበሩ ተባበሩ የሚለው መሰረታዊ ጥያቄ ነው። መመለስም እንዳለበት እናምናለን።
አንድ ሁኑ አንድ ሁኑ ሲባል ደግሞ እንዲሁ ዝም ብሎ አንድ መሆን አለብን በሚል ብቻ ሳይሆን በምክንያት የተደገፈም በፖሊሲም በስትራቴጂም በተለያየ
የተወሰነ ሲቆይ ነው። አሁን ግን ጥያቄው ገፍቶ ስለመጣ የኛ የውስጥ የፓርቲዎች የምትለው ነገር አንድ ሊያደርገን አንድ የማያደርገን ምክንያት አይኖርም። በእኛ እምነት ይሄ ነው። ለመነጋገርም ዝግጁ ነን። በተወሰነ ደረጃም ለነገር እየተነጋገርን ያለን ውህደቱም አብሮም ለመሆን እኛ ጊዜ የሚፈጅብን ነገር የለም። ትልቁ ጥያቄያችን የአማራ ጥያቄ ነው። ትልቁ ጥያቄያችን የኢትዮጵያ አንድነት ጉዳይ ነው። በዚህ ጉዳይ ላይ አብረን ጥያቄዎቻችን መልሰን ድል ስናደርገው እንጂ ሁልጊዜ።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከምርጫ በፊት እየተከናወኑ ያሉ ተግባራትን በተመለከተም የአማራ ዲሞክራሲያዊ ኃይል ንቅናቄም ሊቀመንበር ከሆኑት ከአቶ ተስፋሁን አለምነህ ጋር ቆይታ የምናደርግ ይሆናል። አዴኃን ቅድመ ምርጫ እንቅስቃሴው ምን ይመስላል? በአጠቃላይ እንደ ሀገርስ እየተደረገ ያለውን ወይም ደግሞ በቀጣይ ይደረጋል ተብሎም እንቅስቃሴ የተጀመረውን የምርጫን ጉዳይ በተመለከተ ምን አይነት አስተያየት አለው? እና ሌሎችንም ጥያቄዎች እያነሳን አብረን ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ እቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ ተስፋሁን አለምነህ? ደህና፣ በጣም እናመሰግናለን። ወደ መጀመሪያው ጥያቄ ስገባም የአማራ ዲሞክራሲ ኃይል ንቅናቄ በአጠቃላይ በዚህ በፖለቲካው ረገድ የነበረውን እና ያለውን ተሳትፎን በተመለከተ ከመጀመሪያ ጀምሮ እስካሁን ድረስ ያለውን አጠር አድርገው ቢገልጹልን።
አመሰግናለሁ እድሉን ስለሰጣችሁኝ። የአማራ ዲሞክራሲያዊ ንቅናቄ አዴኃን እንግዲህ ላለፉት ዓመታት የአማራ ሕዝብ ጭቆና፣ በደል፣ የዘር ማጥፋት በመቃወም የትጥቅ ትግል ምርጫ አድርጎ በኤርትራ በረሃ እንዲሁም በሀገር ውስጥ በረሃዎች በርካታ መስዋዕትነት የከፈለ ሀቀኛ የአማራ ብሎም የኢትዮጵያ ድርጅት ነው። ከዛም በኋላ ኢህአዴግ ቀይሮ የዶክተር አብይ መንግስት ወደ ስልጣን ሲመጣ በተደረገ ስምምነት፣ ከመንግስት ጋር በተደረገ ስምምነት ወደ ሀገር ቤት ውስጥ ገብቶ በሰላማዊ መንገድ በሀገሪቱ ሕግ በብሔራዊ ምርጫ ቦርድ ማሟላት የሚገባውን አሟልቶ በሰላማዊ መንገድ እየተንቀሳቀሰ ያለ ድርጅት ነው። ላለፉት ዓመታት ከትጥቅ ትግልም ወደ ሰላማዊ ትግልም ከመጣን በኋላ የአማራን ሕዝብ ጥያቄዎች በዋናነት እንዲመለሱ ያለሰለሰ ትግል አድርገናል። አሁንም እያደረግን ያለ ነው። አሁንም እነኚህ መሰረታዊ የሚባሉ የአማራ ጥያቄዎች እንዲመለሱ ዘርፈ ብዙ ትግሎች ስናካሄድ ቆይተናል። አሁንም በማድረግ ላይ ያለ ነው።
በጣም ጥሩ። አቶ ተስፋሁን አለምነህ የአማራ ዲሞክራሲያዊ ንቅናቄ ሊቀመንበር፣ በአጠቃላይ በዚህ ስድስተኛው ሀገር አቀፍ ምርጫ የአዴኃን ተሳትፎ ምን ሊሆን ይችላል? ምናልባት እንዲያው ወደ ምርጫው ከመገባቱ በፊትስ ምርጫ ለማድረግ የሚያስችሉ ቅድመ ሁኔታዎች ተሟልተዋል ብሎ ያምናል አዴኃን?
ያው እንግዲህ ምርጫ already ሂደት ነው። የድምፅ መስጫው ቀን ብቻ መራጮች ድምፅ የሚሰጡበት ቀን ብቻ አይደለም ምርጫውን ፍትሐዊ፣ ሰላማዊ የሚያሰኘው። እንግዲህ ድህረ ምርጫም አለ። ከምርጫም በኋላ ያሉ ነገሮች መስተዋል አሉባቸው። የነዛ ድምር ውጤት ነው ምርጫው ሰላማዊ ነው፣ ፍትሐዊ ነው፣ ዲሞክራሲያዊ ነው ማለት የሚቻለው። ዞሮ ዞሮ ዲሞክራሲያዊ ትግል ውስጥ ነገሮች አልጋ ባልጋ ነው የሚሉ እምነት የለንም። Any ችግሮች፣ ማንኛውም ችግሮች ቢገጥሙን በትግል እንፈታቸዋለን የሚል የጸና እምነት አለን በእኛ በኩል። አሁን ባለው ሁኔታ የፍትህ ተቋማት የሚታዩበት፣ የሚፈተኑበት፣ በግልጽ ለማስተዋል መሰረታዊ የሚባሉ የህግ ጥሰቶች፣ የፍትህ ተቋማት ገለልተኛነታቸውን ጥያቄ ውስጥ የሚያስገባ ተግባሮች ይስተዋላሉ። ግን ከነ ችግሩም ቢሆን ያው ዜጎች አንዱ ዲሞክራሲያዊ መብታቸው ምርጫ ነው። ስለዚህ ዜጎች ደግሞ የፈለጋቸውን የመምረጥ መብት ስላላቸው ዜጎች እንዲመረጡ እኛም ደግሞ የህዝብ ጥያቄ ይዘን ይህን የህዝብ ጥያቄ ወደ ህዝብ አድርሰን መንግስት መሆን እንፈልጋለን። መንግስት የምንሆነው ደግሞ በሰላማዊ መንገድ ነው። ስለዚህ በሰላማዊ መንገድ መንግስት ለመሆን ምርጫ አስፈላጊ ነው። በዛ ምርጫ ውስጥ ለመሳተፍ የምንችለውን ችግሮች ሁሉ በትጋት በብስለት በጥበብ እየተራመድን ለምርጫ እያዘጋጀን ያለ ነው። በግልጽ እንደሚታወቀው ምርጫ ካለ አሸናፊም ተሸናፊም ይኖራል። የትም ሀገር ያለ ነው። ግን ምርጫው በእኛ እምነት ምርጫው ወይም በዚህ ምርጫ ሂደት ውስጥ አሸናፊው ዲሞክራሲ እንዲሆን እንፈልጋለን። ግን ዲሞክራሲ እንዴት ያሸንፋል ማለት ነጻ ተቋማት ገለልተኛ ሆነው አሳታፊ በሆነ መንገድ ለሁሉም ተዋናኞች እኩል ሜዳ ተዘጋጅቶ እነኚህ ነጻ ተቋማት የሚባሉት የገለልተኝነታቸው ጥያቄ ውስጥ ሳይገባ ወደ ምርጫ ተገብቶ ምርጫውን በጸጋ መቀበል እንዳለብን እናምናለን። ምርጫ በመጣ ቁጥር ሀገሪቱ ስጋት ውስጥ መውደቅ የለባትም። አሁን በእኛ የፖለቲካ ግምገማ ሀገሪቱ ከፍተኛ የሆነ የኢኮኖሚ ድቀት ውስጥ እየገባች ነው ያለችው። ከዛ የሚነሱ ጦርነቶች፣ የጎረቤት ሀገር ትንኮሳዎች፣ እነኚህ ሁሉ ባለበት ሁኔታ ወደ ምርጫ ስንሄድ ምርጫው የበለጠ ስጋት፣ የበለጠ ውጥረት ሀገሪቱ ውስጥ እንዳያስከትል የበኩላችን አስተዋጽኦ እናደርጋለን ብለን እናምናለን። ዋናነት ግን የመንግስት ሚና ነው የሚሆነው። ሁሉን ነገር እንደ አሁን ቀደሙ እንደሚደረጉ forged ምርጫዎች በጉልበት ጨቁኜ ወይም አፍኜ ይዛለሁ የሚል ከሆነ መንግስት በራሱ ምርጫው ወደ ስጋት ይቀይረዋል ማለት ነው። ያ እንዳይሆን በእኛ በኩል እጅግ የሰከነ ሰላማዊ መቻቻልን ማዕከል ያደረገ እንቅስቃሴ ውስጥ እንገኛለን።
መልካም አቶ ተስፋው፣ ምናልባት በመንግስት በኩል ያለው ነገር እንዲሁም በተቃዋሚ ፓርቲዎችም ወይም ሰላማዊ ፓርቲዎች ዙሪያ በተፎካካሪ ፓርቲዎች ማለት ነው፣ ይሄ ባህሉ ተፈጥሯል ወይ? በአጠቃላይ ይሄም ሰላማዊና ዲሞክራሲያዊ ነፃ ገለልተኛ የሆነ አካላት የሚሳተፉበት ምርጫ ቅድም እርስዎ እንዳነሱት ዲሞክራሲ አሸንፎ እንዲወጣ የምናደርግበት ነው ብለዋል እና በዚህ በኩል ያለውን እንዲያው ይጎታቸው ነው ወደኋላ የሚጎተነን አስተሳሰብ ቀርፎ ወደዚህ መስመር እየተገባ ነው ብለው ያምናሉ? እንዲያው የመንግስት ቅድመ ዝግጅቱ ሁኔታው እንዴት ነው የገመገማችሁት እንደ ፓርቲ?
እስካሁን በኢትዮጵያ ታሪክ ውስጥ ህዝብ የስልጣን ባለቤት ሆኖ አያውቅም። ምን ማለት ነው? ህዝብ የስልጣን ባለቤት ሆኖ አያውቅም ማለት በዲሞክራሲያዊ ስርዓት የተመረጠ መንግስት በኢትዮጵያ ታሪክ ውስጥ ኖሮ አያውቅም። ስለዚህ ይህ በበት ሁኔታ ነፃ ተቋማትን ጥያቄ ውስጥ ነው የወደቁት። አሁን የሚታዩ የሚስተዋሉ መልካም ነገሮች በጣም ውስን መልካም ነገሮችን ቢሆን የሚፈተኑበት እና አስቀድመን እንዲያ ነው እንዲያ ነው ማለት አንፈልግም። በችግሩ ውስጥ ማለት እንፈልጋለን እንጂ እዚች ሀገር ውስጥ በርካታ ችግር ነው ያለ። ነፃ ተቋማት የሚባሉትን የመንግስት ተቋማትን በግልጽ በዝርዝር እንያቸው ካልን ጥያቄ ውስጥ ነው። በብቃት የማስፈጸም መብት የሆነን ነገር የማይገባቸው ተቋማት ሲከለክሉ ይስተዋላል። እንደ አብነት ለአንዱ ሰልፍ መፍቀድ፣ ለአንዱ መከልከል፣ ለአንዱ በተፈቀደ ሰልፍ ከሀገሪቱ ሕግ ውጭ በጀምላ መፈረጅ፣ እነኚህ ነገሮች ይስተዋላሉ፣ ስህተት ናቸው። በተወሰነ ደረጃም ቢሆን ደግሞ ምርጫ ቦርድ እነኚህን ፈጥኖ ስህተት ናቸው ማለቱ በጎ ጅምር ነው። አሁን በኢትዮጵያ ታሪክ ውስጥ በኢትዮጵያ ምርጫ ቦርድ እነኚህ አይነት ነገሮችን ማውገዙ እኛ በትልቅ ነገር ነው የምናየው፣ ትልቅ ለውጥ ነው ብለን ነው የምናየው። ጥፋቶች አይከሰቱም ማለት አይደለም፣ ግን ጥፋቶችን ማውገዙ positive ነው፣ ሊበረታታ ነው። በዚህ ቦርዱ የተወሰነ መልካም ነገር ሰርቷል የሚል እምነት አለ። ስለዚህ እነኚህ ነገሮች ሲደማመሩ ተቋማት በሂደት የሚፈተሹ ናቸው። እንዳልኩህ ምርጫ አንድ ቀን መራጮች ሂደው የድምፅ ኮረጆ ውስጥ የሚያስገቡበት ቀን አይደለም። ከዛም በፊት ፓርቲዎች ሰላማዊ ሰልፍ የመጥራት፣ የመቀስቀስ፣ ከመንግስት መንግስት እንደ መንግስት የሚያደርግላቸውን ድጋፍ የማግኘት፣ የመንቀሳቀስ፣ ማኒፌስቶች የማሳወቅ፣ ደጋፊዎቻቸውን እነኚህ ነገሮች በግልጽ ያለምንም አድሎ ያለምንም ተጽዕኖ ሲከናወኑ ነው ሁሉ ነገር የሚሆነው። ከዛ ውጭ ግን አሁንም ሰንካላ ምክንያቶች እየተፈጠረ ችግሮች አሉ።
መልካም አቶ ተስፋው፣ ምናልባት አዲሃን እንደ አዲሃን በሰላማዊ ትግል ውስጥ ተሰልፎም የራሱን አስተዋጽኦ እያደረገ ይገኛል። በቀጣይም በዚህ ስድስተኛው ሀገር አቀፍ ምርጫ ውስጥ ተሳትፎም ያው መንግስት ለመሆን የሚያበቃውን ድምፅ ለማግኘት እየተንቀሳቀሰም እየሰራ ነው። በዛ ልክ ዝግጁ ሆኗል ማለት እንችላለን። ምናልባት ከሌሎችም ፓርቲዎች ጋር እንደዚሁ ተቀራርቦ ተናቦ በመስራት ረገድስ እንዴት ነው የምትገመግሙት?
እውነት ለመናገር አሁን እስከ ጠየቀኝ ሰዓት ድረስ ከሌሎች ፓርቲዎች ጋር ተቀራርቦ ተነጋግሮ አለፍ ሲልም ሌሎችን alliance ለመፍጠር ዝግጁ ነው። የተወሰኑ እንቅስቃሴዎችም አሉ። አዴኃን በዚህ በኩል positive ነው። የአማራን ሕዝብ ጥያቄ በቀናነት የሚመለከት፣ በኢትዮጵያ አንድነት የሚያምን ኃይል ጋር አብሮ ለመስራት ለመዋሃድ ምንም አይነት ችግር የለበትም። እንዳለመታደል ሆኖ የኛ ድርጅት በችግር ላይ ችግር ወዳጆቻችን ጭምር ሳይረዱን ጠላት በርካታ ጫና አድርጎብን አፈር ልሰን የተነሳ ታጋዮች ስለሆነ ቆራጦች ስለሆነ እንጂ እንደ ድርጅትም እንዳንቀጥል የአማራ ጥያቄ እንዳናነሳ በርካታ ችግሮች በርካታ ጫናዎች ሲደረጉብን ነው የነበረው። እነኛን already በብቃት በትግላችን አሸንፈን ወጥተናል። Then የአማራ ጥያቄዎች ለመመለስ የሚያስችል ቁመና ላይ ለመገኘት የተቻለን አቅም እየተጠቀምን ስናደራጅ ስናነቃ ቆይተናል። አሁን በምርጫው በሚቻለን አቅም ሁሉ የተወሰኑ focus area ዎችንም ጭምር በመምረጥ scientific በሆነ መንገድ ትልቅ ስራ እየሰራ ነው ያለ። እኛ የምንታገለው የአማራ ጥያቄ እንዲመለስ እናሸንፋለን ብለን ነው። ስለምን እንደምናሸንፍም ስለምናውቀው ነው የምንታገለው። ይህን ዝም ብሎ ፕሮፓጋንዳ ማለት ነው። የአማራ ጥያቄ ነው። የአማራን ጥያቄ ደግሞ ማዕከል አድርገን በተቻለ መጠን መሬት ወደ ላይ ችግሩን ወርደን ችግሩ አካል ከሆነው ማህበረሰብ ወደ ትግል ውስጥ እንዲገባ የራሳችን አስተዋጽኦ እርሾ እያደረገን ያለ ነው። ወደ ምርጫ ስንገባ የራሳችን ማኒፌስቶ አዘጋጅተን ከሌሎቹ ጋር አለ ወይ ነው ያለው። እሱ በጋራ የምርጫ ማኒፌስቶ ማዘጋጀት እጩዎችንም compose የማድረግ እሱ እንቅስቃሴ ሌሎች ያሉት አሁን ላይ የምነግርህ አልችልም። ዞሮ ዞሮ ግን አዴኃን እንደ አዴኃን ግን ከነ ችግሩም ቢሆን ጥሩ እንቅስቃሴ እያደረገ ነው ያለው። ይህም በድፍረት እንናገራለን። የምናቀርባቸው እጩዎች በማህበረሰቡ ዘንድ ተቀባይነት ያላቸው፣ አዴኃንን ሊወክሉ የሚችሉ፣ የአዴኃንን ርዕዮተ ዓለም፣ የአዴኃንን አስተሳሰብ፣ የአማራ ሕዝብ ጥያቄ በደንብ articulate አድርገው ተደራሽ ሊሆኑ የሚችሉ ሰዎችን እየመለመልን በተለያየ መንገድ ስልጠና እየሰጠን ያለ ነው።
በጣም ጥሩ አቶ ተስፋሁን፣ ምናልባት ከዚህ ከሌሎች ፓርቲዎች ጋር ተናቦና ተቀራርቦ ከመስራት ጋር ያነሳሁት ጊዜውም እንግዲህ አጭር ጊዜ ነው እየሄደን ያለውና ከዚህ አንጻር ደግሞ የድምፅ መከፋፈል ብዙውን ጊዜ ዋጋ ሲያስከፍል ተመልክተናል አይደለም? በተለያየ ጊዜ ፓርቲዎች ተቀራርቦ መስራት ያለባቸው ብዙ ልዩነት የሌለባቸው ፓርቲዎች አብረው በጋራ ከመስራት ይልቅ ለየብቻ ተበታትነው የሚሰሩት ስራ መጨረሻ ላይ የተናጠል ውጤታቸውን ይዘው ስለሚሄዱ ስለሚቀሩ አሸናፊ የመሆን እድላቸው ዝቅተኛ ይሆናል ማለት ነው። በአጠቃላይ በህዝብ ደረጃ ደግሞ የሚስተዋለው ተባበሩ ወይ ተሰባበሩ የሚል አይነት አቋም በተለያየ ጊዜ ሲንጸባረቅ እንሰማለን። ከአሁን ቀደም የነበረው 97ም አንድ ሁኑ አንድ ሁኑ ሲባል ደግሞ እንዲሁ ዝም ብሎ አንድ መሆን አለብን በሚል ብቻ ሳይሆን በምክንያት የተደገፈም በፖሊሲም በስትራቴጂም በተለያየ መንገድ መቼም የሚያቀራርቡ ነገሮችን በተመለከተ ቅድም እርስዎም ሲያነሱት እንደነበረው የአማራ ህዝብ መብት ጥቅምና ፍላጎት መከበር አለበት የሚለው ይሄ የጋራ አቋማችሁ ነው። በተለይ አማራን እንወክላለን ብላችሁ የተነሳችሁት። ከዛም አለፍ ሲል ደግሞ በኢትዮጵያዊነት ላይ የጸና አቋም ያለውና ማይደራደር የሚለው እነዚህ ጉዳዮች ብቻ በራሳቸው ትልቅ የመሳሳብ ወይም የመቀራረብን እድል የሚፈጥሩ ናቸውና ይሄንን አልፍ ብሎ መሄድ ማለት ምናልባት ይህንን የምርጫ እንትን እስከ የት ድረስ ነው ከህልውና ጋር የሚያያይዙ አለ። የመጣው ነገር ወደፊት የሚመጣው ነገር አሁን ካለፈው ይልቅ የወደፊቱ በጣም ከበድ ሊል ይችላል። ምክንያቱም መሳሳቦች አሉ። ወደዚህ የዲሞክራሲያዊ ስርዓት ውስጥ በአስተሳሰብ ደረጃ ገና ያልተገሩ፣ ጫፍ ላይ ቆመው ያሉ፣ በጽንፈኝነት ደረጃ ላይ ያሉ፣ እዛም እዚህ የምንመለከታቸው ያልተገቡ አካሄዶች አሉ። አፈሙዝን የሚያመልኩ ማለት ነው። ዝም ብለው በጉልበት ብቻ ይሆናል ብለው የሚያስቡ፣ በኢትዮጵያዊነት ላይ ክፍተት ያለባቸው። ከዚህ አንጻር ይሄ ምርጫ ከፍ ያለ ትርጉም ይሰጠዋል። ምንም እንኳ አጭር ጊዜ ባለውና በርካታ ችግሮች እዛም እዚህ የሚስተዋሉ ቢሆንም ግን ደግሞ እስከ የት ድረስ ነው እናንተ ተርጉማችሁ ይሄንን credit ሰጣችሁ የምትሄዱበት ወደፊት?
እኛ እንደ በግልጽ ለማስቀመጥ አሁን በዚህ ምርጫ የአማራ ሕዝብ ጥያቄ ሙሉ በሙሉ ይፈታል የሚል እምነት የለንም። ዞሮ ዞሮ ግን የህዝብን ጥያቄ፣ የህዝብን ፍላጎት እዚህም እዛም አንድ ሳጥን ወይም ኃይልን ወይም በተለያየ ቦታ በትኖ የተለያየ ፓርቲ ውስጥ መቀመጥ በእኛም እምነት ተገቢ ነው ብለን አናምንም። ህዝብ የሚያነሳው ተባበሩ ተሰባበሩ የሚለው መሰረታዊ ጥያቄ ነው፣ መመለስም እንዳለበት እናምናለን። ከዛ ባለፈ ግን አንድ ነገር ነው በድፍረትም በግልጽ መናገር መቻል ያለብን፣ ኢትዮጵያ ውስጥ ሁሉም የተወሰነ አባል ያለውም ትልቅ አባል ያለውም የራሱን ዋጋ የከፈለ ድርጅት ነው ያለ፣ ያንን እናከብራለን። ከዛ ባለፈ ግን እንዲሁ ዝም ብሎ ባለፈው trend እንደቆየ የካፌ ፓርቲ አይደለም፣ ግን ዋጋ ተከፍሏል። ይህ በድፍረት እንናገራለን፣ የሚያሳፍርም የሚያሸማቅቅም ስላልሆነ። ስለዚህ እኛ እንደ ድርጅት በርካታ ጓዶቻችን የህይወት መስዋዕትነት የከፈሉበት ድርጅት ጭምር ነው። በርካታ መስዋዕትነት የተከፈለበት፣ የህይወት መስዋዕትነት የተከፈለበት ለአማራ ህዝብ ነው፣ ለግል ጉዳይ አይደለም። እኛ በረሃብ ስንሰቃይ የነበረው ሽንኩርት ወይም ድንች ልንቀቅል አይደለም። አሁንም ቢሆን የግል ህይወታችን ለመምራት አይደለም ያንን ዋጋ እያለን ያለ የአማራ ህዝብ ጥያቄ ላይ መለስ። ስለዚህ እነኚህን credit የሚሰጡ፣ እነኚህን degrade የማያደርግ አካል ጋር እኛ ምንም አይነት መሰረታዊ ፍላጎት፣ ምንም አይነት የግል ፍላጎት የለም። የአማራ ህዝብ ጥያቄ እንዲመለስ ታሪካችን የሚደልቀው እንደዛ ነው። ከዛ ውጭ ደካማ ፓርቲዎች፣ ልፍስፍስ ፓርቲዎች ሆነን በግላችን የሆነ ማዕከል ይዘን ብንንቀሳቀስ ምንም ለውጥ አናመጣም። እኛ አቅሙም ብቃቱም አለን። አቅሙም ብቃቱን ለማሳደግ ተግተን እንሰራለን። ነገር ግን ሌሎች ጋር ያለውን ኃይል በፍቅር በአንድነት የጋራ ጥያቄ ካለን፣ የጋራ ሀገር እያለን፣ የፖለቲካ አስተላለፋችን የሚያቀራርበን፣ ከልዩነታችን ይልቅ አንድነታችን የሚበልጥ፣ ህዝባችን ደግሞ ተቀዳሚ የምናደርግ ኃይሎች ጋር መነጋገር መቀራረብ ያለብን ወደታቸው። ይህ አንዳንዴ የፖለቲከኞች ንግግር ይሆንና ዝም ብሎ አፋዊ ይሆናል። Practically ግን መተግበር መቻል አለብን። እንደዛ የማይሆን ከሆነ ከፖለቲካ ሄዶች ይወጣል። በእኛ እምነት ተባብሮ ለመስራት ምንም ችግር የለብንም። ይህን በግልጽ ነው የምነግርህ። ምንም አይነት ችግር የለብንም። በርካቶችንም ጠይቀናቸዋል። አንዳንዶች ያለንን አቅም አሳንሶ በማየት፣ አንዳንዶች እንዲሁ ዝም ብሎ ሰንካላ ምክንያት በመፍጠር የተወሰኑ ሲቆዩ ነው። አሁን ግን ጥያቄው ገፍቶ ስለመጣ የኛ የውስጥ የኔ ፓርቲዎች የምትለው ነገር አንድ ሊያደርገን አንድ የማያደርገን ምክንያት አይኖርም። በእኛ እምነት ይሄ ነው። ለመነጋገርም ዝግጁ ነን። በተወሰነ ደረጃ እንደነገር እየተነጋገርን ያለን ውህደቱም አብሮም ለመሆን እኛ ጊዜ የሚፈጅብን ነገር የለም። ትልቁ ጥያቄያችን የአማራ ጥያቄ ነው። ትልቁ ጥያቄያችን የኢትዮጵያ አንድነት ጉዳይ ነው። በዚህ ጉዳይ ላይ አብረን ጥያቄዎቻችን መልሰን ድል ስናደርገው እንጂ ሁልጊዜ የልቅሶ ፖለቲካ ማራመድም አንፈልግም። በእኛም እስካሁንም አናራምድም። የአማራ ሕዝብ እየተገደለ እየተፈናቀለ ነው። የአማራ ሕዝብ መሰረታዊ ጥያቄ አልተመለሰም። የአማራ ሕዝብ ዲሞክራሲያዊ መብቱ የተከበረ አይደለም። የኢትዮጵያ ሕዝብ የስልጣን ባለቤት አልሆነም። ሰው ምን ይደረግ? የስልጣን ባለቤት ለማድረግ የምንከፍለውን ሁሉ መስዋዕትነት እየከፈልን በሰላማዊ መንገድ ግብ መድረስ ነው። ለዚህ ደግሞ መተባበር ግድ ይላል። ይሄ ደግሞ principle ኣችን ነው፣ እምነታችንን ነው። በተግባርም ለመስራት አቅም በፈቀደ መንገድ ሜዳው ላይ እንገኛለን።
በጣም ጥሩ አቶ ተስፋሁን፣ ምናልባት እንደ መጨረሻም ሊሆን ይችላል ብዬ ያሰብኩት በአጠቃላይ እንግዲህ የቀጣዩ ምርጫ ትንሽ መሳሳቦች ሊኖሩበት ይችላሉ። እዛም እዚህም ያልተገሩ እይታ ያላቸው አካላት አንድ እግራቸውን ጫካ ላይ አንድ እግራቸውን ደግሞ ከተማ ላይ ያደረጉ የተለያዩ ዓላማና ፍላጎት ያላቸው አካላት አሉ። ያልጠራ ማለት ነው። በዛ በኩል ያልጠራ ምናልባት እናንተ እንደ እንትን በመረጃ አስደግፋችሁ ላትናገሩ ትችላላችሁ። ግን ሁኔታዎቹን ስንመለከት ግማሽ አካሉ በብልጽግና መዋቅር ውስጥ ሆኖ ሌሎች ጫካ ሆኖ ንጹሐንን የሚገሉ አካላትን የሚደግፍ አካል አለ። ያን በማጽዳት ረገድ ገና ራሱን የቻለ የሚጠይቀው አለ። ከዛ ቀደም ሲል እርስዎም እንዳነሱት አገር ውስጥም ሆነ ውጭ ላይ ሆነው ለጠላት የሚተባበሩ ውስጥ ሆነው የከሃዲነት ስራ የሚሰሩ አካላት አሉ። አፈሙዝ ይዘው በንጹሐን ላይ ጥቃት እየፈጸሙ ያሉ፣ ሱዳንም እያደረገች ያለችው እንቅስቃሴ ይታወቃል። ከዚህ ከትህነግ ጋር የተያያዘው ነገር ትልቁ ስራ ተሰርቷል። ግን ደግሞ አሁንም ያላለቁ ነገሮች ይስተዋላሉ። ከዚህ ከወልቃይት ጠገዴ፣ ጠለምት፣ ራያ፣ አማራ ማንነት፣ የመተከል ጉዳይ፣ የሸዋ ደራ ጉዳይ እና ሌሎችም የሚነሱ ነገሮች አሉ። እነዚህም ሁሉ በሂደት መመለስ ይኖርባቸዋል። ግን ደግሞ እንደው ይሄ ምርጫ ከመከናወኑ በፊት ሊደረጉ ይገባቸዋል ብለው እንደ ፓርቲም እንደ ግልም የሚያምኑባቸው ነገሮች በተለይ የሰላሙን ጉዳይ፣ ሌሎች ቅድመ ዝግጅቶች፣ የተቋማት ግንባታ፣ የአስተሳሰብ የአመለካከት እይታው ላይ እዛ ላይ መቀራረቡ መነጋገሩን በተመለከተ አስተያየት ቢሰጡበት።
በእርግጥ አንዳንዴ ምርጫ በጥሩ ሁኔታ ከተካሄደ እኮ ነገሮች ሁሉ ይጠፋል። Already በህዝብ የተመረጠ መንግስት፣ ህዝብ የሚያምነው እምነት የጣለበት መንግስቴ ነው ያለው በድምፁ ወደ ስልጣን ያመጣው ካልፈለገ የሚያወርደው ሲሆን ጥያቄዎችን በተጠያቂነት አግባብ ስለሚያከናውን መንግስት እንደ መንግስት act እያደረገ ምርጫ መፍትሄ ይሆናል የሚል እምነት አለኝ። በሰላማዊ መንገድ ህዝብ የስልጣን ባለቤት ከሆነ አሁን የሚባሉ እዚህ እነዛ ጫፍና ጫፍ ያሉ ጉዳዮች ህዝብ መንግስት አሚን በህዝብ ቅቡልነት ያለው መንግስት፣ በህዝብ ድምፅ የመጣ መንግስት የመመለስ እድል ይኖራል። ከዛ ባለፈ ግን እውነት ለመናገር አንዳንዴ የምናወግዝበት እናጣለን። እንዲሁ ዝም ብሎ ሰው ለሆነ ሁሉ የሚያሰቅል እንዴት መናገር እንዳለብን ራሱ ነፍሰ ጡር እጅግ እጅግ በሚዘገንን ሁኔታ በአሰቃቂ ሁኔታ በምትገደልበት ሀገር ውስጥ ሌላ extra ነገር ማውራት የሞራል ልዕልናን ይፈታተናል። ግን ዞሮ ዞሮ ደግሞ እነኚህ ችግሮች እንዴት ሊወገዱ ነው? ችግሮች ብቻ ደግሞ እየቆዘምን ቁጭ ካልን ሌላ ችግር ነው የሚሆነው፣ ሌላ ሰቆቃ ነው፣ ሌላ ግድያ ነው የሚሆነው። ስለዚህ አሁን ጸረ አማራ ትርክት ዳብሮ እዚህም እዛም በጽንፈኝነት ሁሉ ትንሽ ወንበሩን ያገኘ ሁሉ የስልጣን መፈተኛ አማራን መግደል በሚመስል ሁኔታ እየተፈጸመ ያለው ይህ በግልጽ ነው። ማንም የሚሸማቀቅበት ሁኔታ አይደለም። በግልጽ መነገር ያለበት ጉዳይ ነው። ስለዚህ እነኚህ ነገሮች ደግሞ ሊስተካከሉ የሚችለው ሰብአዊ መብት እየተከበረ አይደለም። ዜጎች እዚህም እዛም ማንነታቸው እየተፈናቀሉ ነው። የሀገር ሉዓላዊነት እየተደፈረ ነው። የሀገር ሉዓላዊነት ከመንግስት ጋር ተመሳሳይ የሆነ አቋም ቢኖረው የሀገር ሉዓላዊነት መደፈሩ መንግስት አልቀበልም ቢል ግን እዚህም እዛም በሚነሱ ችግሮች፣ በሀገር ውስጥ ችግሮች አቅማችን ከደከመ የሀገር አንድነት ውስጥ ነው ሌላ ወደ አላስፈላጊ እርስ በርስ ጦርነት ውስጥ ልንገባ እንችላለን። ሰው እነኚህ ነገሮች ከመከሰታቸው በፊት ምን ይደረግ ነው የሚባሉት። ዲሞክራሲያዊ መንግስት ሲመሰረት ነገሮችን የመፍታት፣ ምክንያቱም ቅቡልነት ይኖረዋል። ምክንያቱም ህዝብ እምነት ያሳድርበታል። ህዝብ ለዚህኛው ለዛኛው ብሔር ነው አይለውም። በድምፁ ነው አያመጣው። ስለዚህ በድምፁ እንደሚጥለው ያውቃል። አሁን ግን በዚህም በዛም አይነት እንቅስቃሴ ስለሚኖር እነኚህ ነገሮች አግራቤት የሆኑ አገርን አደጋ ውስጥ የሚጥሉ፣ የሀገርን አንድነት ውስጥ ፈተና ውስጥ የሚጥሉ፣ ዜጎችን በህይወት የመኖር ጥያቄ ውስጥ የሚያስገቡ ነገሮች እየተከሰቱ ነው ያሉት። ስለዚህ ይህ ሁኔታ ባለበት ሁኔታ ምርጫው በተቻለ አቅም ቅድም እንደተናገርኩት ሌላ ስጋት ሌላ ውጥረት ይዞ እንዳይመጣ በከፍተኛ ሁኔታ መንግስት ከፍተኛ ኃላፊነት አለበት። እኛም ቢሆን እኛ ለማሸነፍ ከፍተኛ ጉጉት አለ። ከፍተኛ ጉጉታችን የበለጠ እንድንሰራ እንጂ ማድረግ ያለብን ለሀገር ስጋት መሆን የለብንም። እዚህም እዛም ያለው ያ ማለት መንግስት ገዢው ፓርቲን ደግሞ እኔ ከሌለው ሀገር ትፈርሳለች የሚል ቀልድ ወዲያ ይዘው ነው ለአሁን የሚሄዱ ፓርቲዎች ይሄዳሉ፣ ፓርቲዎች ይመጣሉ። በዛ ስሜት ውስጥ በዛ ሁኔታ ውስጥ ነው ወደ ምርጫ የምንገባው። ከፍተኛ የማሸነፍ ጉጉት አለ። ጉጉታችን ደግሞ እንድንሰራ አድርጎናል። ከፍተኛ የሆነ የፖለቲካ ካፒታል አለን። ለአማራ ህዝብ ብሎም ለኢትዮጵያ ህዝብ እስከ ህይወት መስዋዕትነት ለመክፈል በረሃ ድረስ ወርደን በርካታ መስዋዕት ከፍለናል። ይህንን ወደ ህብረተሰብ ለምርጫ ቅስቀሳ ወቅትም address እናደርጋለን። ድምፁ እንዲሰጠን እውነተኛነታችንን እናሳያለን። የእሱን ችግር እንዴት እንደምንቀርፍ አንድ ሁለት ሶስት ብለን በዝርዝር እናሳያለን። ምርጫ ያሸንፋል ብለን ተስፋ አለን።
መልካም አቶ ተስፋሁን፣ ምናልባት የዚህ ዓመት ምርጫን በተመለከተ እንደ ፓርቲም ይሁን እንደ አጠቃላይ እንቅስቃሴውን ስትገመግሙት ምርጫው እንዲደረግ የማያስችሉ በርካታ እንከኖች አሉ፣ ያልተፈቱ ችግሮች አሉ። እንደ ሀገርም ያልተሻገርናቸው ያላለፍናቸው፣ በመንግስት ደረጃ መንግስት አሻግራለሁ ያለበት ግን ደግሞ ተፈትኖ fail ያደረገበት የወደቀበት ብዙ ነገሮች አሉ። እነዚህ ችግሮች ሊፈቱ የሚችሉት በአንድ መንግስት ብቻ አይደለም። አንዳንዶቹ እንዲያውም በሽግግር መንግስት በተለያየ መንገድ ሲሉ ነበር። ይሄ እንኳ መሆን እስካልቻለ ድረስ በዚህ ምርጫ ውስጥ ያለ የሌለ አቅማችን አሟጠን እጅግ ሰላማዊ በሆነ መንገድ ተሳትፈን አሸናፊ ሆኖ በመውጣትም በተለያየ መንገድም የህዝባችን ችግር መፍታት የምንችልበት እድል ልናገኝ ይገባል የሚሉ አካላት አሉና ምናልባት አዲሃን ከዚህ አንጻር ምን ማለት ይቻላል? መንግስትም ይህን ምርጫ እንዲያው የሚያደርገው የግዴታ ማድረግ ስላለበት ነው ወይስ ምን ማለት እንችላለን?
አንደኛ ምርጫው እንደው ዝም ብሎ ስጋት ብቻ ሳይሆን ተስፋዎችን ነው። አንደኛ የግድ በህዝብ የተመረጠ ቅቡልነት የሆነ መንግስት ያስፈልጋል። አሁን ያለው መንግስት ለይስሙላም ቢሆን በመጣበት መንገድ ቅቡልነቱ አጥቷል። Already ያከትማል። የጊዜ እንትኑን ይጨርሳል። ያሉት ችግሮች ደግሞ እየተደራረቡ ያሉት እኛ ባለፈው በግልጽ እናስቀምጥ እንደነበረ አሁን ያለው መንግስት ያሉት ችግሮች በብቸኝነት አሻግራቸዋለሁ የሚለው ነገር ዋጋ እንደሌለው በተደጋጋሚ ስንገልጽ ነው የነበረው። የእሳቸው ወይም አብይ ዶክተር አብይ የሚመሩት መንግስት የሚያሻግረን ቢሆን እኛ አዲሃን የሚባል ፓርቲ ባላስፈለገን ነበር። እንደማያሻግሩ ግልጽ የሆነ አቋም ስላለን ዞሮ ዞሮ ከዚህ ምርጫ ግን ዲሞክራሲያዊ ስርዓት በተወሰነ ደረጃ process ነው ይኖራል። ከዚያም ባለፈ ህዝባዊ በህዝብ የተመረጠ መንግስት ያስፈልጋል። ቅቡልነት የሚባል ነገርም አለ፣ legitimacy የሚባል ነገር አለ። እሱን ያውቃሉ። ስለዚህ የግድ ያስፈልጋል። ስለዚህ በዚህ ምርጫ የሚመሰረተው መንግስት ቅቡልነት ያለው መንግስት ሲሆን ያ ቅቡልነት ያለው መንግስት ደግሞ የሚወስዳቸው እርምጃዎች በሌሎች አካልም ላይ በበጎነት ይታያሉ፣ ይደገፋሉ። ስለዚህ ችግሮች ምን ሊሆን ይችላሉ? ሊቀረፉ ይችላሉ። አሁን በዚህ ምርጫ ማን ስልጣን ይይዛል፣ ማን ያሸንፋል፣ በኋላ ነው የምናውቀው። እኛም እናሸንፋለንናል፣ ቲቲም እናሸንፋለናል፣ ሌሎች ፓርቲዎች እናሸንፋለናል። ጥምር መንግስት ሊሆን ይችላል። አንድ ፓርቲ totally ሊያሸንፍ ይችላል። ይህንን እንግዲህ የሚሆነውን ከምርጫ በኋላ የምናውቀው፣ ግን ምርጫው አስፈላጊ ነው። በዚህ ምርጫ ውስጥ ሀገሪቱ የምታገኘው የምታተርፈው ነገር አለ። ልክ ዝም ብሎ ብዙ ነገር invest ተደርጎበት ለይምሰል ብቻ ሳይሆን በትክክለኛ ከሄደ ችግሮችን ይፈታል። ምርጫ ተስፋ ጭምር ነው። ምክንያቱም እኔ ህዝብ የሚመርጠውን ወይም በድምፁ የመረጠው አካል መንግስት ሆነለት ማለት ለመንግስት የሚያሳድረው እምነት ችግሮችን እንዲፈታ የሚያስችል ለመንግስት ጉልበት ይኖረዋል፣ አቅም ይኖረዋል። የተወሰነ ከሆነ እኮ እኔ ባልመረጥኩት መንገድ መንግስት አልገዛም ማለት እንቅስቃሴ ሲል ይገባል። ምርጫ ካልተደረገ ያ ነገር እንዳይፈጠር አሁን ምርጫ መደረጉ በእኛ እምነት ጥሩ ነው። ስለዚህ ለመሳተፍ ያክልም ሳይሆን ውጤት ለማስመዝገብ ነው የምንወዳደረው። በመሳተፍ ምን ይገኛል? እኛ አጃቢ መሆንም አንፈልግም። ለማን? ስለዚህ በምንችለው አቅም ህዝብ ነው የሚዳኘው ውጤት ለማስመዝገብ ውጤታችን ደግሞ ለህዝብ የሚጠቅም ያንን ማዕከል አድርገን ነው የምንንቀሳቀሰው።
በጣም ጥሩ አቶ ተስፋሁን፣ ምናልባት የዚህ የምርጫ ጉዳይ ሲመጣ ችግሩ በትልቁ መንግስት ላይ ጎልቶ ይታይ እንጂ ከመራጩ ላይም ችግሮች ሊኖሩ ይችላሉ። በዛ በኩል ደግሞ ቀድሞ እንዲያው መደረግ ያለበትን ነገር ከጥንቃቄም ጀምሮ ዝግጁ ከመሆን የሚፈልጉትን አካል እንዲመርጡ በማድረግ በኩል መስራት ያለባቸው እንዲሰሩ፣ ተቋማትም ደግሞ እንዲያው ኃላፊነታቸው እንዲወጡ ኢትዮጵያ ዲሞክራሲያዊ የሆነ ስርዓት ያስፈልጋታል። እንደ ሀገር እኩልነት፣ ወንድማማችነት፣ አብሮነት መዳበር መቻል አለበት። ከሌሎች የሰለጠኑ ሀገራትም እኮ መማር ያስፈልገናል። እኛ በእርግጥ ታሪካችን የረዥም ጊዜ ታሪካችን የሚያሳየው አብሮነት፣ ወንድማማችነት፣ ጠንካራ የሀገር መውደድ ብዙ ነገሮች ተደርገዋል። ግን አሁን በቅርብ ጊዜ የመጣው ብክለት ግን ያሳደረው ተጽዕኖ አለና እንዲያው በዚህ በኩል ህዝቡ እንደ ህዝብ የራሱን ስልጣኑን በመጠቀም ረገድ እስከየት ድረስ ነው መሄድ ያለበት? ተቋማትም ኃላፊነታቸው እንዲወጡ በዚሁ አጋጣሚ እንዲያሳስቡ ነው። አመሰግናለሁ።
ህዝብ እንደ ህዝብ ይሆነኛል ለሚለው፣ ለሚያምንበት፣ መሰረታዊ ጥያቄዎችን ይመልስልኛል ለሚለው የ political ድርጅት ድምፁን ይሰጣል። ይሄ right ኡ ነው፣ መብቱ ነው። ግን የሰጠውን ድምፅ ያለመሰረቁ ያለመጭበርበሩን ደግሞ መቆጣጠር መቻል አለበት። መምረጥ ብቻ በራሱ ግብ አይደለም። የመረጠው አካል በትክክለኛው መንገድ መሆኑን መቆጣጠር መቻል አለበት። ተጠያቂ ትውልድ መፈጠር መቻል አለበት። ታላቁ ደራሲ በዓሉ ግርማ መብት ይጠየቃል እንጂ አይለመንም። ስለዚህ መብት ዲሞክራሲያዊ መብት ነው መምረጥ። ስለዚህ የመረጥከው አካል ደግሞ ከአሁን በፊት እንደሚደረጉ ነገሮች ዝም ብሎ ኮረጆ መገልበጥ፣ ማጭበርበር ወይም እዚህ ምረጥ የሚል ነገር ካለ no ማለት ጠያቂ መሆን መቻል አለበት። የዲሞክራሲ አንዱ ጠያቂነት ነው። ከዛ ባለፈ ደግሞ የሌሎችን ሀሳብ ማክበር በዲሞክራሲ ቤት ውስጥ የአብዛኛውን የሚከበረው ለምን የኔ ብቻ ብሎ አላስፈላጊ ሽንፈትንም ማሸነፍንም በዲሞክራሲ ስርዓት ውስጥ ሂደቱ ትክክል ከሆነ በጸጋ መቀበል።
በጣም ጥሩ። ያው ይሄ ህዝቡ
ሂደቱን ግን በነቃ በበቃ ሁኔታ መከታተል።
አዎ፣ መብት መምረጥን ጨምሮ እስከ መጨረሻው ድረስ ውጤትን መከታተል ይሄ በዲሞክራሲያዊ ሂደትም ያለ ነገር ነው። የት ወደቀ ብሎ መጠየቅም ተገቢ ነው። ሁከትና አመፅ የሚፈጥሩ ነገሮች ተቆጥበው ለሀገር ይጠቅማል በሚሉ ነገሮች ላይ መሳተፍ በጣም ተገቢ ነው። ይሄ እንዲያውም እርስዎ ሲያቀርቡት የነበረው ነገር በጣም በትልቁ capitalize ተደርጎ መሰራት ያለበት በመንግስትና በፓርቲዎች ላይ ነው የበለጠ። ምክንያቱም መንግስት ከዛ አይነት ከትናንትናው አይነት ገዢው ፓርቲ ማለት ነው ከትናንቱ አስተሳሰብ ወጥቷል ወይ፣ ምን ያህል ዝግጁ ነው የሚለው በራሱ ትልቅ ጥያቄ ነው። ወደፊት እየተፈተነ የሚሄድበት ቅድም እርስዎም ሲሉት እንደነበረው ተቋማትም ቢሆን የሚፈተኑበትና የሚያልፉበት ወይም የሚወድቁበት ነው የሚሆነው። ምክንያቱም ይሄ በኢትዮጵያ ታሪክ ፍጹም ሰላማዊና ለሕዝብ ሊጠቅም የሚችል የራሱን መሪ የሚመርጥበትን እድል ማግኘት መቻል አለበት። ወደ ዲሞክራሲያዊ ስርዓት መሸጋገር መቻል አለብን። ከዚህ fail ማድረግ ደግሞ ብዙ ፈተናዎችን ይዞ ስለሚመጣ ሁሉም የድርሻውን ማበርከት አለበት በሚል ቀና በሆነ አስተሳሰብ ከተገባ በመንግስት በኩልም ይሁን የምርጫ ቦርድም ሌሎች ተቋማትም ቢሆን ለሀገራቸው የሚጠቅም ነገር የሚበጅን ነገር አስቀምጠው አሻራን አስቀምጠው እንዲያልፉ እድል የሚሰጥ ነው የሚሆነው። እድል የሚሰጥ ነው የሚሆነው። ይሄን እድል የመጠቀም ያለመጠቀም ጉዳይም ደግሞ ከእያንዳንዱ በቁርጠኝነት እስከ መጨረሻዋ ድረስ አያይዞ ፈትለክ የሚሉ አንዳንድ አካላትም እንዳይኖሩ እስከ መጨረሻው ድረስ ከአመራሩም ጀምሮ አባላትም ሁሉ አምነውበት በዚህ ትግል ውስጥ መሰለፋቸው በጣም ጥሩ ይሆናል። ይሄ መፈተሽ ያለበት ተብሎ ይታሰባል። ምክንያቱም ፓርቲው መንግስትምና ፓርቲ ብዙን ጊዜ የመገናኘት ሁኔታዎች ስላሉ ከበጀት ጀምሮ የአዳራሽም ሄዶ የቅስቀሳም የተለያዩ ነገሮችን ማመቻቸት ላይም ቢሆን መንግስትና ፓርቲው ራሱ ገዢው ፓርቲ የመደጋገፍ አይነትና አብሮ አንድ ላይ ሆኖ ልዩነት border ኣቸው በጣም ጎልቶ የተለየ ስላልሆነ ያ አይነት ስህተት እንዳይደገም ምናልባት በቀጣይም በደንብ እየተፈተሸ እየተነጋገሩ መሄድ ያስፈልጋል ብለን እናምናለን። ስለ ጊዜዎትና ስለሰጡን ሰፋ ያለ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን አቶ ተስፋሁን።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
እሺ፣ ሰላም። እግዚአብሔር ይስጥልኝ።